ብርድና ቁር ሳይበግራቸው በየዕለቱ ጎህ ሳይቀድ በመነሳት ስፖርት ይሰራሉ። በጠራራ ፀሐይ ማረፍ አይታሰብም። በዚህ ላይ የመሰናክሎቹ ፈተና አይጣል ነው። የዚህ ሁሉ ድካምና መስዋዕትነት ኢትዮጵያን ለመጠበቅ ነው።
በመደገፍ 508፣ ተቃውሞ 7፣ ድምፀ ተአቅቦ 1።
ሕገ መንግስቱን የማክበርና የማስከበር ኃላፊነት የሁሉም ዜጎች ግዴታ ነው። የአንበሳውን ድርሻ በመውሰድ የኢትዮጵያን ሉዓላዊነት ከመጠበቅ ባሻገር ሕገ መንግስቱንና የብሔር ብሔረሰቦችን መብትና እኩልነት ለማረጋገጥ እየተጋ ያለው ግን የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ ወታደራዊ አካዳሚ ባለፉት 90 ዓመታት በዚህ መልኩ እየሰለጠኑ በላብና በደማቸው ኢትዮጵያን ሲጠብቁ የኖሩና እየጠበቁ ያሉ በርካታ ጀግኖችን አፍርቷል።
ወታደራዊ አካዳሚው ከ1927 ከተቋቋመበት ጊዜ ጀምሮ ለሀገሪቷ በርካታ የጦር መኮንኖችን አፍርቷል። የመጀመሪያው የወታደራዊ አካዳሚ ምሩቃን የጥቁር አንበሳ በሚል ስያሜ ተደራጅተው ከጣሊያኖች ጋራ ሲፋለሙ የነበሩ ናቸው። ከጣሊያኖች ጋራ ተፋልመው በርካታ መስዋዕትነት ከፍለው ሀገራቸውን ነፃ ያወጡ እንደ ሌተናል ኮሎኔል በላይ ኃይለ አብ፣ እንደነ አብዲሳ አጋ ያሉን የመሳሰሉት ከፍተኛ ጀግኖችን ያፈራ ወታደራዊ አካዳሚ ነው።
አንድነታችን በጣም ነው ደስ የሚለው። መከላከያ የእውነት በቃ ከየትምና ከየትምና በቃ ሁሉም ሰው ማለት ተደጋግፎ ተከባብሮ በቃ የሆነ ቦታ ላይ እንኳን አንተ ደከም ካልክ በቃ ሁሉም ለአንተ power ነው የሚሰጥ ማለት ነው። በጣም ነው ደስ የሚለው። በዛ ላይ ሴት ልጅን በጣም ነው የሚያበረታቱት ማለት ነው። ወንድሞቻችን በጣም በቃ ደስ የሚል ነገር አላቸው። ለሴት ልጅ ለየት ያለ ክብር አላቸው ማለት ነው።
ከአፍሪካ ሀገራት በቅኝ ካልተገዙት ሁለት ሀገራት መካከል አንዷ ናት ኢትዮጵያ። ምንም እንኳን ከ80 በላይ ብሔር ብሔረሰቦች የሚኖሩባት፣ የተለያዩ ሃይማኖት ተከታዮች ያሉባትና የተለያዩ ቋንቋዎች ባለቤት ብትሆንም አንድነቷ እንደ ጸና ዛሬ ላይ ደርሳለች።
ኢትዮጵያዊ መሆን ራሱ ለእኔ ውበት ነው። ራሱ የቻለ አንድ ውበት ነው። ኢትዮጵያዊ መሆን ደግሞ ኢትዮጵያ ስትባል ትርጉሟ ራሱ ያው የጥቁር ሕዝብ አገር ናት።
በሀገራችን ውስጥ ያሉ ብሔር ብሔረሰቦች በአብሮነት፣ በወንድማማችነት ለዘመናት ችግርንም በጋራ ደስታውንም በጋራ አልፈን ለዚህ የደረስን ህዝቦች ነን። ባይዘ ይህ ህዝብ ከጫፍ እስከ ጫፍ የተሳሰረ፣ የተጋመደ፣ ላይለያይ አብሮ የቆመ ህዝብ ነው።
ለቅኝ ግዛት እጅ ላለመስጠት ትልቅ አስተዋጽኦ ያበረከተው አንድነታችን ነው። በአንድነት በጋራ በመቆማችን ነው።
አድዋ ውስጥ የተሳተፈ ጦርነት በሁሉ ብሔር ነው የተገናኘው። በሁሉም የሆነ ስብጥር ውስጥ ነው፣ በአንድነት መንፈስ ነው የተዋጉት። አድዋ ውስጥ የተገኘው ድል የሁሉም ነው ድሉ ማለት ነው። ያን ደግሞ አሁንም ደግሞ በማስቀጠል ነው። አሁን በትንሿ ኢትዮጵያ የምንላቸው አንድ ላይ ተሰባስበን ነው ኢትዮጵያ መጠበቅ የምንችልበትን ከአድዋ ምሳሌ ይዘን ነው ያን ወደፊትም ማስቀጠልም እንደኛ ትውልድ ማስበው ማለት ነው።
እነዚህ የሀገር መከላከያ ሰራዊት አባላት የአባቶቻቸውንና የአያቶቻቸውን ፈለግ መከተልን መርጠዋል። በደምና በላባቸው ኢትዮጵያን ለመጠበቅ ከአራቱም አቅጣጫ ተሰባስበው አንድነት ፈጥረዋል።
ኢትዮጵያ ለእኔ ግርማ ሞገሴ ናት። ይህን ልል የቻልኩበት ዋና ምክንያት ምንድን ነው? ኢትዮጵያ ከአፍሪካ ሀገራት ዋነኛና ያልተገዛች ሀገር ነች። የትም ቦታ ብሄድ እኔ ኢትዮጵያዊ ነኝ ስል ቀና ብዬ ነው የሚሄደው። ስለዚህ ለእኔ ግርማ ሞገሴ ነች ማለት ነው። ማላፍርባት፣ የሚኮራባት ኩራቴ ነች። ከዛም ባለፈ ደግሞ ኢትዮጵያ ሁሉ ነገሬ ነች፣ መቃብሬ ነች። ኢትዮጵያ ቤቴ ነች።
ከአፍሪካ ቀንድ ሀገራት ኢትዮጵያ ባላት የብዝሃ ሕይወት ሀብት፣ የሕዝብ ብዛትና ታሪክ ለዘመናት በአይን ቁራኛ ስትታይ ይኖራለች። የአባይ ወንዝ መገኛ በመሆኗም እንደ ባላንጣ የሚያያት ሀገራትም አልጠፉም።
ካሁን በፊት የነበሩት አያት ቅድመ አያቶቻችን በጣም ብዙ አይነት ገድሎችን እንትን ብለዋል። ለምሳሌ ያክል እንኳን ማንሳት ብንችል የአድዋ ጦርነት አለ፣ እነ ጉንደት፣ እነ ጉራ፣ የባድሜ፣ የካራማራ እነኚህ የመሳሰሉ ጦርነቶች አሉ። ከነኚህ ውስጥ ደግሞ በጣም ለየት ሊያደርገው የሚችለው የአድዋ ጦርነት አለ ወይም የአድዋ ድል የምንለው። ይሄ ደግሞ ለኢትዮጵያ ብቻ አይደለም፣ ለእኛ ሕዝብ ብቻ አይደለም፣ እስከ አፍሪካ ለጥቁሮች ሙሉ ነጻነታቸውን እንዲያውጁ ትልቅ ተጽዕኖ የፈጠረ ድል ነው ማለት። አባቶቻችን ብሔር ሳይለዩ፣ ቋንቋ ሳይለዩ፣ ቀለም ሳይለዩ፣ ማንነት ሳይለዩ ነው ይህን ሁሉ ግዳጅ ይህን ሁሉ ድል ሊያመጡ የቻሉት ማለት ነው። እና እኛም ከነሱ ተቀብለን ደግሞ እነሱ ያስረከቡን ሀገር ያቆዩልን ሀገር እኛም ደግሞ ለልጆቻችን ለቀጣይ ለሚመጣው ትውልድ ማስረከብ ማቆየት የተከበረች ሀገር ማቆየት ስላለብን ነው ማለት ነው።
ከጥንት ጀምሮ የኢትዮጵያ መንግስታት የሀገሪቷን ሉዓላዊነት በማስጠበቅ ረገድ ተመሳሳይና የጸና አቋም ነበራቸው። ይሁን እንጂ ብዙሃነትን በማስተናገድ ሰብአዊና ፖለቲካዊ መብቶች በማረጋገጥ በኩል በነበራቸው ድክመት ለውጭ ጠላቶችም መልካም አጋጣሚ የፈጠረላቸው የታሪክ ሁነቶች በርካታ ናቸው።
አዳዲስ ነገስታቶች ሲመጡ አንደኛ በኃይል ይመጣሉ። በኃይል ከመምጣታቸውም በተጨማሪ ተቋማትን ያፈርሳሉ። በዚህ አይነት ሁኔታ አገር አይገነባም።
ወጣቶቹ ከተለያዩ ክልሎች የተሰባሰቡ፣ የተለያዩ ቋንቋ የሚናገሩ፣ የተለያዩ ባህልና እምነት ያላቸው ናቸው። ዓላማቸው ግን አንድና አንድ ነው፣ ኢትዮጵያን መጠበቅ።
3፣ 4፣ 5፣ 6።
ኢትዮጵያ ረጅም ታሪክ ያላት ሀገር ናት። ለዓመታት ባልተጻፉና በተጻፉ ሕጎች እየተመራች ዛሬ ላይ ደርሳለች።
በተለያየ ውጣ ውረድ ውስጥ ያለፈ ነው የህዝብ አስተዳደር። መንግስት የሚባለው ተቋም ዘመናዊ አስተዳደር አልነበረም እንደሚታወቀው። ነገር ግን በመንግስታዊ ስርዓቱ የሚመራባቸው ሰነዶች ነበሩ። ለምሳሌ ስርዓተ መንግስት የሚባል ሰነድ አለ። ፍትሐ ነገስት የሚባልም ሰነድ አለ። እነዚህ በተወሰነ ደረጃ የመንግስትን ስራ እንዴት እንደሚሰራ ለንጉሳዊ ስርዓቶች ይመሩበት የነበረው ነው።
የኢትዮጵያ ብሔር ብሔረሰቦች እጅግ በጣም ችግር፣ አስከፊ የመገለል ሁኔታ ውስጥ ነው የነበሩት። የመገለል ሁኔታው ደግሞ የሚገለጸው እውቅና ካለመስጠት ጋር በተያያዘ ነው። የግድ አንድ ቋንቋ ብቻ እንድትናገር፣ ብዙዎች በስማቸው እንዲያፍሩ፣ original የሆነ የራሱን ስም ቤተሰቦቹ ያወጡለት ስም ሌላ ሆኖ የሆነ ሲቪል ሰርቪስ ተቋም ላይ ለመቀጠር or ደግሞ አገሩን በተለያየ መልኩ በውትድርና ሊሆን ይችላል፣ በመምህርነት ሊሆን ይችላል፣ አገሩን ለማገልገል ስም እንዲቀይር እንዲጠየቅ የነበረበት ጊዜ ነው የነበር ነው። ይሄም የኢትዮጵያ ብሔር ብሔረሰቦች ማንነታቸው ታውቆ እውቅና ሊሰጣቸው ስላልቻለ ነው። በዛ ጊዜ ውስጥ የነበረው አንድ ሀገር አንድ ሃይማኖት የሚል መርህ ስለነበረ ብዙዎችን ጨፍልቆ የሌላቸውን ማንነት እንዲቀበሉ፣ የራሳቸው ያልሆነ ማንነትን እንዲይዙ የሚጠይቅ ስርዓት የነበረ በመሆኑ ነው።
ብሔር ብሔረሰቦች ከዚህ ቀደም እውቅና በተገቢ ሁኔታ ባለማግኘታቸው የተነሳ ቋንቋቸውን በደንብ ማሳደግ አልቻሉም፣ ባህላቸውን ማሳደግ አልቻሉም። በዚህም የተነሳ ደግሞ በህብረተሰቡ መካከል ያለውን አብሮነትና አንድነት በሚፈለገው ልክ መጠናከር የሚችልበት ነባራዊ ሁኔታ ያልፈጠረበት ጊዜ እንደነበረ ማንሳት ይቻላል።
ኢትዮጵያን እንደ አገር አለመቀበል አስተሳሰቦች ነበሩ። ይሄ ሀገር የኔ ሀገር አይደለም፣ ባህሌን፣ ቋንቋዬን፣ ማንነቴን የሚያከብርልኝ አገር አይደለም፣ ነፃ መውጣት እፈልጋለሁኝ በማለት ወደ 17 የሚጠጉ የብሔር ፓርቲዎች ነበሩ፣ የነፃ አውጪ ፓርቲዎች ነበሩ። እነኚህ የነፃ አውጪ ፓርቲዎች በትጥቅ ትግል ጭምር የታገዘ ትግል የሚያደርጉ፣ በአስተሳሰብም ትግል የሚያደርጉ፣ የየራሳቸውን አገር እንፈጥራለን፣ ህዝባችን ነፃ እናወጣለን የሚሉ አስተሳሰቦች በኢትዮጵያ ውስጥ ነበሩ።
ሀገርን ማሻገር የሚችሉ ተቋማት ለማቋቋም በመንግስትና በዜጎች መካከል ያለውን ግንኙነት ለማሳለጥ ህገ መንግስት ወሳኝ ነው።
ህገ መንግስት የህጎች ሁሉ የበላይ ህግ ነው። ህገ መንግስት ሀገር የምትመራበት አጠቃላይ ነባራዊ ሁኔታ አቅጣጫዎችን የሚያሳይ ህግ ነው። ሁሉም ህጎች ከዚህ ህግ ነው የሚቀዱት።
ህገ መንግስት ሁለት መሰረታዊ ጥቅሞች አሉት ወይም መገለጫዎች አሉት ማለት ይቻላል። አንደኛው የመንግስት ተቋማትን ያቋቁማል። ሁለተኛ በመንግስትና በዜጎች መካከል ያለውን ግንኙነት ይመራል። እና ዋናው ከዚህ ጋር ተያይዞ እንግዲህ ከሌሎች ህጎች የሚለይበት የመንግስትን ስልጣን ከመወሰን ከማከፋፈል በተጨማሪ መንግስት የተወሰነ ስልጣን እንዲኖረው፣ መንግስት ማድረግ የሚችለውን የማይችለውን የሚደነግገው ህገ መንግስት ነው።
ኢትዮጵያ ለረጅም ዓመታት ሉዓላዊነቷን አስጠብቃ የኖረች ሀገር ብትሆንም የዜጎችን መብት ሊያስጠብቁ የሚችል ህገ መንግስት አልነበራትም።
የኢትዮጵያ ህገ መንግስት ታሪክ በ1923 በንጉሱ ዘመን ከወጣው ህገ መንግስት ነው የሚጀምረው።
ምንም ስልጣኑ ያልተገደበ ንጉሳዊ ስርዓት ነው የመሰረተው። ስለዚህ የነበረውን ስልጣን በህገ መንግስት ውስጥ እንዲካተት ተደረገ እንጂ የህዝብ ተሳትፎን በሚያመለክት መልክ የተሰራ ህገ መንግስትም አይደለም። ይዘቱም ያንን አይገልጽም።
ንጉሱ ለራሱ ለኢትዮጵያ ህዝቦች የሰጠው ስጦታ ነው ይላል። ገጸ በረከት ነው ይላል።
በ1948 ደግሞ ሁለተኛው የተሻሻለው ህገ መንግስት ወጣ። ኤርትራ ከኢትዮጵያ ጋር በፌዴሬሽን መያያዟ ሂደቱ የተፈጸመው በተባበሩት መንግስታት ስለነበረ የኤርትራ ህገ መንግስት ነበረ በወቅቱ። ያ ህገ መንግስት ከተባበሩት መንግስታት የሰብአዊ መብቶች ድንጋጌ ጋራ እንዲመሳሰል ተደርጎ የተሰራ ህገ መንግስት ስለነበረ ኤርትራ አንድ ግዛት ስለሆነች የኢትዮጵያው ሌላው አካል ደግሞ በ1923 ህገ መንግስት ሲመራ በጣም ልዩነት ተፈጠረ። ስለዚህ የ1948 ህገ መንግስት የእነዚህን ችግሮች በሚፈታ መልክ ተሻሽሎ እንዲቀርብ ተደረገ።
ህዝቡ የተወያየበት ሳይሆን ህዝቡ ራሱ ተወያይቶበት በመንግስትና በዜጎች መካከል መብትና ግዴታ ተደንግጎ የመጣ ሳይሆን ንጉሱ ገጸ በረከት አድርጎ ለህዝቡ የሰጠው ስጦታ ነው የሚለው።
ንጉሱ ወደ መጨረሻ ስርዓቱ ሊወድቅ ሲል ደግሞ ስርዓቱን ለማዳን ምን መደረግ አለበት በሚል የተለያዩ እርምጃዎች ሲወሰዱ ነበር። ያው እንደሚታወቀው መንግስታት ይቀያየሩ ነበር። የሚኒስትሮች ምክር ቤት፣ ጠቅላይ ሚኒስትር። ከዛ ጋር ተያይዞ ህገ መንግስት ተረቆ ነበር በ1966 በእኛ አቆጣጠር እና የህገ መንግስት አርቃቂ ኮሚሲዮን የሚባል ተቋቁሞ የታወቁ የህግ ባለሙያዎች ያሉበት ተሰብስበው ህገ መንግስቱ ረቆ የመጨረሻ ሰነድ ለንጉሱ በቀረበበት ጊዜ ነው ወታደራዊ መንግስት ስልጣን የያዘው እና እሱም ረቂቅ አለ፣ በረቂቅ ደረጃ የቀረ ነው። ከዛ በኋላ እንግዲህ የደርግ ህገ መንግስት ደግሞ ቆይቶ ቆይቶ በ1980 በእኛ አቆጣጠር የደርግ ህገ መንግስት አውጥቶ ነበረ። Almost 2 ዓመት ሲቀረው ማለት ነው።
በንጉሱና በደርግ ስርዓት የተጻፉ ሕገ መንግስቶች የዜጎችን እኩልነት ያረጋገጡ አልነበሩም።
ኢትዮጵያ የብዝሃነት አገር ነች ስንል የተለያዩ ባህሎች፣ ቋንቋዎች፣ ታሪኮች ያሉባት፣ እምነቶች ያሉባት ብቻም ሳይሆን የተለያዩ አስተሳሰቦችና አመለካከቶች ያሉባት አገር ነች። የፖለቲካ፣ የማንነት፣ በራስ የመተዳደር፣ የባህላቸውን በቋንቋቸው፣ በእምነታቸው፣ በሁሉ በማንነታቸው የመተዳደር፣ ራሳቸውን በራሳቸው የመወሰን ጥያቄው ስለነበራቸው የፖለቲካ ጥያቄ ሆኖ ጎልቶ ወጣ።
ይህንን ህግ በተደራጀም ባልተደራጀም የኢትዮጵያ አርሶ አደርም ጭምር ትግል ያደረጉበት፣ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች እውቅና የማይሰጥ አስተሳሰቦች ስለነበሩ፣ እነኚህ አስተሳሰቦች ደግሞ የኢትዮጵያ ህዝቦችን ገፍተው ወደ ዳር ያወጡ ስለነበሩ፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በሀገራቸው ጉዳይ ላይ እንዲመክሩ፣ በሀገራቸው ጉዳይ ላይ እንዲናገሩ፣ በሀገራቸው ጉዳይ ላይ እንዲሳተፉ እድል ስላልሰጡ፣ በአገራቸው ላይ በቋንቋቸው እንዳይጠቀሙ ገደብ ስለተጣለባቸው፣ በአገራቸው ላይ ባህላቸውን እንዳያሳድጉ ገደብ ስለተጣለባቸው ኩርፊያ ውስጥ ነበሩ።
በንጉሠ ነገሥቱ ጊዜ ሲነሱ የነበሩት የማንነት፣ የእኩልነትና ራስን በራስ የማስተዳደር ጥያቄዎች ምላሽ ማግኘት ባለመቻላቸው ለደርግ ስርዓት መውደቅ ምክንያት ሆነዋል። የደርግ ስርዓት ከወደቀ በኋላ ኢትዮጵያን ከብተና ለማዳን በየአቅጣጫው ነፍጥ በማንገብ የታገሉትንና የፖለቲካ ፓርቲዎችን ፍላጎት ማስተናገድ የሚችል ሕገ መንግሥት ማርቀቅ ወሳኝ ነበር።
በመደገፍ 508፣ ተቃውሞ 7፣ ድምፀ ተአቅቦ 1።
1987 ዓ.ም የጸደቀውና አሁን በስራ ላይ ያለው የኢትዮጵያ ሕገ መንግሥት የዜጎችን ፖለቲካዊና ሰብአዊ መብቶች ማረጋገጡን በርካቶች ይስማሙበታል።
የኢትዮጵያ ሕገ መንግስት የሚጀምረው እኛ የኢትዮጵያ ብሔር ብሔረሰቦች ብሎ ነው የሚጀምረው። ያ ማለት ኢትዮጵያ ብዝሃ ማንነት ያላት ሀገር መሆኗን ተቀብሎ ነው የሚጀምረው። በዚህ ውስጥ የኢትዮጵያ ብዝሃ ማንነት መሰረቶች የሆኑ የኢትዮጵያ ብሔር ብሔረሰቦች የማንነት ጥያቄ፣ የመካለል ጥያቄ የመሳሰሉት በሕገ መንግስቱ ምላሽ ያገኙ በመሆኑ እጅግ በጣም ሳይመለስ በየጊዜው ሲሽከረከር የነበረ የሕዝቦች ጥያቄን በተወሰነ መልኩ ምላሽ እንዲያገኝ ማድረግ በመቻሉ ትልቅ ድል አጎናጽፏል ለኢትዮጵያ ሕዝቦች።
በሶስቱ የመንግስት አካላት መካከልም ሆነ በክልልና በፌዴራል መንግስት መካከል ያለው የስልጣን ክፍፍል በራሱ ትልቅ ዘመናዊነትን ያመጣ ህገ መንግስት ነው ብለን እንወስደዋለን።
ብዙ ጥሩ ይዘቶች አሉት ህገ መንግስቱ። በተለይ የሰብአዊ መብት ድንጋጌዎችን ስንመለከት ብዙዎቹ በዓለም ላይ ካሉት የዓለም አቀፍ የሰብአዊ መብቶች ድንጋጌዎች የተወሰዱ ናቸው እና የተወሰኑ እንደው ቢጨመሩ የምንላቸው ነገሮች ቢኖሩም ከሌሎች አገሮች ህገ መንግስታትም ጋር ብናወዳድረው በሰብአዊ መብት ድንጋጌዎቹ ይዘቱ በጣም ጥሩ ይዘት ነው ማለት ይቻላል። ሁሉንም ነገር ለመያዝ አይችልም። የተወሰነ size ስለሚኖረው፣ የተወሰነ መጠን ስለሚኖረው ህገ መንግስት። ነገር ግን በአጠቃላይ ከሌሎች ህገ መንግስት ጋር በተለይ የሰብአዊ መብት ድንጋጌዎችን ስንመለከት በጣም ብዙ ጥሩ ድንጋጌዎች አሉትና በጣም ዘመናዊ ድንጋጌዎች አሉት ማለት ይቻላል። በዚህ
እያንዳንዱ ብሔረሰብ ከታች ከመዋለ ህጻናት ጀምሮ ህጻናት በቋንቋቸው የሚማሩበት፣ እስከ high school ድረስ በቋንቋቸው ሊማሩ የሚችሉበት ነባራዊ ሁኔታ የተፈጠረበት ሂደት ነው ያለው። ይሄ ደግሞ በዓለም አቀፍ ህግም የሚደነገግ ነው። ህጻናት በአፍ መፍቻ ቋንቋቸው መማራቸው ትምህርት ቤት መጥተው ቢያንስ ሌላውን ቋንቋ ለመማር የሚያጠፉበትን ጊዜ እውቀትና ክህሎት ሊያገኙ የሚችሉበትን ነባራዊ ሁኔታ እንዲፈጥርላቸው ያደርጋል የሚል ችሮታም ሳይሆን መብትም ነው። ሰው ይሄ ተግባራዊ የተደረገበትና በርካታ አካባቢዎች ላይ ከንግግር ቋንቋ አልፎ የመማሪያ ቋንቋ፣ ከመማሪያ ቋንቋ አልፎ የስራ ቋንቋ የሆነበት ሂደት የተፈጠረበት ነው። ይሄ ትልቅ በሀገራችን ትልቅ ውጤት ያመጣ ነው። ይሄ እንዳጠቃላይ ወስደን ስናየው ህገ መንግስቱ ያጎናጸፈው መብት ከዚህም አልፎ እያንዳንዱ ብሔር ብሔረሰብ ራሱን በራሱ ማስተዳደር የሚችልበት ነባራዊ ሁኔታ እንዲፈጠርም ትልቅ እድል የፈጠረ ነው ማለት ነው። ስለዚህ ከዚህ ቀደም የነበሩ የፖለቲካ ጥያቄዎች፣ የነበሩ የኢኮኖሚ ጥያቄዎች፣ የነበሩ የባህል ጥያቄዎች በዚህ ህገ መንግስት በተወሰነ መልኩ ምላሽ እንዲያገኙ የተደረገበት አግባብ ነው ያለውና ብሔር ብሔረሰቦች ከህገ መንግስቱ መጽደቅ በኋላ በርካታ ውጤቶችና ድሎችን የተጎናጸፉበት ነው።
የመጣሁበት አካባቢ በማዕከላዊ ኢትዮጵያ ክልል ነው። ማዕከላዊ ኢትዮጵያ ክልል በከምባታና ጠምባሮ ዞን አንጋጫ ወረዳ የሚባል ወረዳ ነው። ይሄ ወረዳም የከምባታ ብሔር የሚኖርበት ክልል ነው፣ አካባቢ ነው። ስለዚህ ከተገኙ ፋይዳዎች፣ ትሩፋቶች አንዱ ልጆች አሁን ትምህርት ቤት አፍ መፍቻ ቋንቋቸውን በመጠቀም ትምህርት የሚማሩበት እድል ሁሉ ተጠቃሚ የሆነ ክልል ነው፣ አካባቢ ነው። ራስ በራስ ማስተዳደር ጋር በተገናኘ ከክልል አልፎ በዞኖች ላይ፣ በወረዳዎች ላይ፣ አደረጃጀቶች ላይ እያንዳንዱ አካባቢ ራሱን በራሱ ማስተዳደር መብቱ በትክክል የተጎናጸፈበት ነው፣ ነፃነት ያገኘበት ነው። በርካታ የልማት እድሎች፣ የትምህርት እድሎች፣ በርካታ ተሳትፎች፣ የፖለቲካ ውክልና እድሎች በስፋት መጠቀም የቻለበት ክልል ነው።
በነበርኩበት ክልል የቤኒሻንጉል ጉሙዝ ክልል ነው። በዋናነት የበርታ፣ የጉሙዝ፣ የሽናሻ፣ የማኦና የኮሞ፣ የአማራ፣ የኦሮሞ፣ ሌሎችም ብሔር ብሔረሰቦች የሚኖሩበት ክልል ነው። ሆኖም ግን ከዛ በፊት እውቅና ያልነበራቸው፣ በቋንቋቸው የመገልገል መብት ያልነበራቸው፣ ታሪካቸውን የማወቅ፣ የማጥናት፣ የመጻፍ እውቅና እንዲያገኝ የማድረግ እድሉ ያልነበራቸው፣ ራሳቸውን በራሳቸው የማስተዳደር ያልቻሉ ወይም ደግሞ የማይችሉ መሆናቸው ግልጽ ነው። ስለዚህ ህገ መንግስቱ ከጸደቀ በኋላ ግን እንደ ክልልም ተደራጅቶ እንደ ብሔራዊነት ብሔረሰብም ተደራጅቶ የፖለቲካ ጥያቄያቸው ምላሽ እያገኘ በኢትዮጵያ ደረጃ ካሉት ብሔር ብሔረሰቦች ውስጥ እውቅና አግኝተው ራሳቸውን የሚያስተዋውቁበት፣ ራሳቸውን የሚያስተዳድሩበት ምቹ ሁኔታ በህገ መንግስቱ ተፈጥሯል ማለት ይቻላል።
የኢፌዴሪ ፌዴሬሽን ምክር ቤት የምክር ቤቱ አባላት ከብሔረሰቦች በውክልና የሚመጡ ናቸው። ስለዚህ እነዚህ አሁን በሀገራችን ውስጥ ያሉ 76 ብሔር ብሔረሰቦች እያንዳንዱ ብሔር ብሔረሰብ በቁጥር አናሳ ነው፣ በቁጥር ብዙ ነው ሳይባል እያንዳንዱ ብሔረሰብ በኢፌዴሪ ፌዴሬሽን ምክር ቤት ውክልና እንዲያገኝ የተደረገበትና በዚህም ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን በተገቢ ሁኔታ ያልተመለሱ ጥያቄዎችም ካሉ እንዲመለስለት በምክር ቤት ሀሳቡን የሚያነሳበት፣ ችግሮች ካሉ በምክር ቤት ሀሳቡን የሚያነሳበት፣ እንደ አጠቃላይ ተወስዶ ሲታይ በሀገሪቱ የፖለቲካ ስርዓት ውስጥ ተሳታፊ ሊሆን የሚችልበትን ምህዳር ያመቻቸ ነው ብሎ አንድ መውሰድ የሚቻልበት ሁኔታ ነው ያለው።
የኢትዮጵያን አንድነት ለማስጠበቅ ሕገ መንግስቱ ወሳኝ መሆኑን አስረግጠው የሚናገሩ እንዳሉ ሁሉ የችግሮቹ መንስኤ ሕገ መንግስቱ ነው የሚሉ ወገኖችም አሉ።
በእኔ እይታ ህገ መንግስቱ ሙሉ ላይሆን ይችላል። ነገር ግን ህገ መንግስቱ ደግሞ አሁን ላለው ወይም ደግሞ ለልዩነት መንስኤ ነው ብዬ አላስብም። ለልዩነት መንስኤ በፍጹም ህገ መንግስቱ ሊሆን አይችልም። አሰራር ላይ ያሉ ችግሮች ምናልባት ልዩነት አምጥተው ሊሆን ይችላል ባለፉት ጊዜያት። ነገር ግን ህገ መንግስቱ ያሉበት ችግሮች መፈታት አለባቸውም ብዬ አምናለሁኝ። ኢትዮጵያም ደግሞ ካለችበት የእድገት ደረጃ አንጻር ዛሬ ችግር የሆኑ በጣም ብዙ ነገሮች አሉ። ስለዚህ እነዚህ ችግሮች በህገ መንግስት መፈታት ካለባቸው በህገ መንግስቱ ሊፈቱ ይገባል። ነገር ግን አይ ይሄ ህገ መንግስት በፍጹም ምንም ምንም የሚጠቅም ነገር አይደለም፣ አላስፈላጊ ነው የሚል እምነት ደግሞ የለኝም። ምክንያቱም ህገ መንግስቱ የኢትዮጵያን ብሔር ብሔረሰቦች እውቅና የሰጠ፣ ባለፉት ዓመታት የኢትዮጵያ ህዝቦች ያላገኙትን ማንነት፣ ያልነበረንን ነጻነት እንድናገኝ ያደረገ ነው። ሁሉም ደግሞ በዛ ልክ የሚቃኝ አይደለም። ሙሉ በሙሉ ጀነት ነው አልልም፣ ሙሉ በሙሉም ደግሞ መጥፎ ነው የሚል አስተሳሰብ የለኝም።
ኢትዮጵያ ውስጥ የነበረው ያለው ችግር፣ አሁን ያለው የግጭት እዚህም እዛ የሚታዩ ግጭቶች፣ ሰላማዊ ያለመሆኑ ችግሮች ህገ መንግስቱ ብቻ ያመጣው ነው ብሎ መደምደም አይቻልም። የፖለቲካ ባህላችን ምን ይመስላል? እንደ አገር ተነጋግሮ ተወያይቶ ችግር መፍታት ባህላችን በጠረጴዛና በጠረጴዛ ዙሪያ ብቻ ችግር እንፍታ የሚል ባህል አለን ወይስ በሆነ ባልሆነ ወደ ኃይል፣ ወደ እርምጃ፣ ወደ ጫካ በመግባት የመታገል፣ የሰው ህይወት እንዲያልፍ ንብረት እንዲወድም ማድረግ ነው? ይሄ የፖለቲካ ባህላችን እየተሻሻለ መሄድ አለበት።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጥያቄ በህገ መንግስቱ ምላሽና እውቅና አግኝቷል። ህገ መንግስታዊ መብት አግኝቷል። ይሄንን ህገ መንግስታዊ መብታቸውን ግን ስራ ላይ በሚያውሉበት ጊዜ የተለያዩ ችግሮች በኢትዮጵያ ውስጥ ነበሩ። በደቡብ ኢትዮጵያ ካየን ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ተብሎ የሚታወቀው ክልል አንዱ የነበረው በዛ ክልል ውስጥ የሚኖሩ ህዝቦች የነበራቸውን ጥያቄ በምንመለከትበት ጊዜ ራስን በራስ የማስተዳደር ጥያቄ ነበራቸው። ይሄ ደግሞ ጥያቄ ትክክለኛና ህገ መንግስታዊ ነበረ። ይህንን ህገ መንግስታዊ ጥያቄ ተቀብሎ ሰምቶ ይሄን ጥያቄ የሚመልስ አካል አልነበረም። ሁለተኛ፣ በሌሎች ክልልም ካየን የኢትዮጵያ ክልሎችን በአንደኛ ደረጃና በሁለተኛ ደረጃ የማክፈል አዝማሚያዎች ነበሩ። የኢህአዴግ ክልል የሚባሉ አሉ፣ አጋር ክልል የሚባሉ ነበሩ። አንደኛ በኢህአዴግ ክልል ውስጥ ካየንም አንዱ የበላይ ሌላኛው ተከታይ እንዲሆን ተደርጎ እንዲደራጅ የተደረገበት፣ ሌላኛው ፈላጭ ቆራጭ እንዲሆን፣ ሌላኛው ተከታይ እንዲሆን የተደረገበት ሁኔታ እናያለን። ይሄ ህገ መንግስታዊ አልነበረም። አንደኛ በህገ መንግስቱ የነበረውን በአፈጻጸም ላይ የነበረው አንዱ ችግር ይሄ ነው። አንዱን የበላይ ሌላኛውን የበታች የማድረግ አዝማሚያዎችና ተግባሮች ነበሩ። የለውጡ መንግስት ይሄ እንዲቀር አድርጓል። በሁለተኛ ደረጃ አጋር ተብሎ የተፈረጁና በኢትዮጵያ ጉዳይ ላይ እንዳይወስኑ እንዳይሳተፉ የተደረጉ፣ የነበራቸው ልምድና እውቀት ለሀገራቸው እንዳያውሉ የተከለከሉ ክልሎችም በለውጡ መንግስት ከዛ ወጥቶ ከዛ አጥር ወጥቶ አሁን በኢትዮጵያ ጉዳይ ላይ እንዲሳተፉ፣ እንዲወስኑ፣ ባላቸው እውቀትና ችሎታ ባላቸው አቅም አገራቸውን እንዲያገለግሉ እድል ተሰጥቷቸዋል።
ህገ መንግስቱ ከሚለው ውጪ ሰሩ ነገሮች አሉ፣ ወይም ህገ መንግስቱ የሚላቸው የማይከበሩ ነገሮች አሉ። ይሄንን ተከታትሎ እንዲከበሩ ማድረግ ያስፈልጋል። አንዱ ስርዓት ክርክር ሲነሳ የህገ መንግስት ክርክር በጉልበት ወይም ዝም ብሎ disregard በማድረግ ሳይሆን መፈታት ያለበት የሚዳኘው አካል ጋር ሄዶ እንዲዳኝ መጠየቅ ነው እና ዳኝነት ሲሰጥ ደግሞ ዳኝነቱን ማክበር፣ እነዚህ ነገሮች አሁን ካሉት ችግሮች በተለይ ባለፉት ከትግራይ ጦርነት ጀምሮ ያሉትን ችግሮች ስናይ ይሄ ይታያል በሰፊው። እኔ ያልኩት ካልሆነ በሚል ህገ መንግስቱ የሚለውን መተው መሸሽ ነገሮች አሉ። በዚህ መልክ ያው የባሰ ችግር ነው የሚመጣው እንጂ መፍትሄ አይመጣም። ስለዚህ ህገ መንግስቱም የሚያስቀምጣቸውን ጥሩ ነገሮች ማክበር ያስፈልጋል።
ይሄ ህገ መንግስት እንዴት መሻሻል እንዳለበትም ህገ መንግስቱ በራሱ አስቀምጧል። መሻሻል እንደሚችል ባይዘ ህገ መንግስት ነው፣ ሰው የጻፈው ነው። የማህበረሰቡ የእድገት ደረጃ በየጊዜው የሚቀያየር ነው፣ የሚለዋወጥ ነው። ዓለም አቀፍ ነባራዊ ሁኔታዎች አሉ፣ ቀጠናዊ ነባራዊ ሁኔታዎች አሉ፣ ሀገራዊ ነባራዊ ሁኔታዎች አሉ። እነዚህን መሰረት አድርጎ ህገ መንግስቱ ሊሻሻል እንደሚችል ህገ መንግስት አንቀጽ ላይ በተገቢ ሁኔታ ሰፍሮ ይገኛል።
ለምሳሌ የደቡብ አፍሪካ ህገ መንግስት ብንወስድ ከኛ አንድ አመት በኋላ ነው የጸደቀው። ሲጸድቁ አንድ ዘመን ነበር፣ አፓርታይድ የተወገደበት ዘመን ነበር በፈረንጆቹ 1990ዎቹ። ያ ህገ መንግስት ከወጣ በኋላ ከ15 ጊዜ በላይ ተሻሽሏል አሁን። እና ህገ መንግስት ማሻሻል healthy ነው፣ ጤናማ ነገር ነው። ችግሮቹን እያዩ ተወያይቶ እንዲሻሻል ማድረግ እና perfect ሆኖ የሚሰራ የሚጸድቅ ህገ መንግስት የለም።
ህገ መንግስቱ ሲጸድቅ ትክክል የነበሩ ጥሩ የነበሩ ነገሮች በኋላ በሂደት ደግሞ ከእድገቱ ከፖለቲካ፣ ከማህበራዊ፣ ከኢኮኖሚያዊ እድገት አንጻር ደግሞ ዘመኑን የማይመጥኑ ሆኖ ሲገኙ እየተሻሻሉ የሚሄዱበት ስርዓት ህገ መንግስቱ በራሱ በአንቀጽ 104 እና 105 ላይ አስቀምጧል። የሌሎች ሀገሮች ተሞክሮ 270 80 ዓመት የቆየው የአሜሪካ ህገ መንግስት እኮ ከ33 ጊዜ በላይ ተሻሽሏል። በተለያየ ጊዜ ህገ መንግስቱ በሚያስቀምጠው ሂደት መሰረት ማለት ነው። ግን ህገ መንግስቱን ስለምጠላ ተቀዶ መጣል አለበት ብል ስህተት ነው የሚሆነው፣ ወይም ደግሞ መነካት የለበትም ብልም ስህተት ነው የሚሆነው።
መሻገር ያለብን በእኛ ሀገር ችግሮችን በሰላምና በውይይት መፍታት መልመድ፣ ለዛ መገደድ አለብን። ጉልበት ያለውም የሌለውም ዋናው መፍትሄ ultimately ብዙም ጉዳት ሳያደርስ የገጠሙንን ችግሮች መፍታት የምንችለው በውይይት እና በመነጋገር ምንም አማራጭ የለውም።
ጽንፍ ያሉ ሁለት የተለያዩ አመለካከቶችን አቀራርቦ የጋራ acceptance፣ የጋራ የሆነ ሁላችንም ልንቀበለው፣ ሁላችንም ደግሞ አሁን ዛሬ ኢትዮጵያ ያለችበትን የእድገት ደረጃና እንደ ዓለም አቀፍ ያሉ ተጽዕኖዎችን እንዲሁም ደግሞ የዓለም አቀፍ የእድገት ደረጃን መሰረት ያደረገ ህገ መንግስት ሊሆን የሚችለው እንዴት ነው የሚለው በግልጽ ተቀምጧል። ሀገራዊ ምክክር ኮሚሽኑም አጀንዳ የማሰባሰብ ስራዎችን እየሰራ ነው። የሁላችንም አጀንዳ አድርገን ስንወስደው የትኞቹ ናቸው የማያሰሩን፣ የትኛውን እንቀይረው የሚለውን ህገ መንግስቱ ላይ በተቀመጠው አግባብ መሰረት ሊቀየር ይችላል።
በአያቶቻችንና በአባቶቻችን የተጀመረው የሰራዊቱ ጽናትና ጀግንነት ዛሬም ቀጥሏል።
ኢትዮጵያ! ኢትዮጵያ!
ሳይተዋወቁ፣ በቋንቋ ሳይግባቡ ለአንድ ዓላማ ከመላው ሀገሪቱ የተሰባሰቡት ወጣቶች አሁን ጠንካራ አንድነት ፈጥረዋል። በቃላት ብቻ ሳይሆን በስሜት መግባባት ጀምረዋል። ኢትዮጵያን ለመጠበቅና ክብሯን ከፍ ለማድረግ አንዱ ለሌላው ቀድሞ ለመስዋዕት ቃል ተገባብተዋል።
በማድረግ ነው ከአርባ ምንጭ መምህራን ትምህርት ኮሌጅ የተመረቅኩት። ልክ እንደተመረቅኩ ምንም ስራም ሳልሰራ ወደዚህ መጥቻለሁ ማለት ነው። የመጣሁት ሀገሬን ያው እንግዲህ ኢትዮጵያ ከድሮም ጀምሮ የውስጥም የውጭ ጠላቶችም አሏት። ያንን ግን አባቶቻችን አንድ ሆኖ ነው ያሸነፉት። ጥሩ መሪ ሆኜ ሀገሬን ለማገልገል እፈልጋለሁ ማለት ነው።
መከላከያ ትንሿ ኢትዮጵያ ናት የምትባለው። ያው ማለት በጣም ብዙ ብሔረሰቦች አሉ በውስጧ፣ አስተሳሰባቸው ደግሞ አንድ ነው። ያ ደግሞ ምንድነው? ሁሉም እዚህ የተገኘው ስለ ሀገር ፍቅር ነው። ስለ ሀገር ስለሆነ ስኬታችንም ቋንቋችንም ባህላችንም ብለያይም የኛ ስኬታችን አንድ ላይ ነው፣ በቃ ግባችን ማለት ነው። ስለዚህ በዚህ እንመሳሰላለን፣ በቃ በአንድነታችን ማለት ነው። እና ልዩ አቅምና ልዩ power አለን አንድ ላይ ስንሆን ማለት ነው።
ዋናው ለሀገር ሲኖር ነው ሰው ለራሱ የሚኖረው። ለሀገር ሀገር ደግሞ ለሀገር ሲኖር ለራሱ ይኖራል ሰው። ምክንያቱም ሀገር ካለ ነው እናቶቻችን አባቶቻችን የሚኖሩት። ሀገር ሲኖር ነው እኔ የምኖረው። ሀገር ሲኖር ነው ዶክተሩ የሚኖረው፣ ፕሮፌሰሩ፣ ኢንጂነሩ የሚኖረው። ሀገር ሲኖር ነው። ሀገር ሲደፈር ማንኛውም ሰው መኖር አይችልም። ስለዚህ ሀገር ከተከበረች እኔ ተከብሬ እኖራለሁ። እናቶች አባቶች ተከብረው ይኖራሉ።
የኢትዮጵያ ብሔር ብሔረሰቦች ዋስትና የሆነውን ሕገ መንግሥት የማክበርና የማስከበር ኃላፊነት ለሰራዊቱ ብቻ የተሰጠ ኃላፊነት አይደለም። ሁሉም ዜጋ ሕገ መንግስቱን የማክበርና የማስከበር ኃላፊነት አለው። ለዚህም ነው ሕገ መንግስቱ የጸደቀበት ህዳር 29 የብሔር ብሔረሰቦችና ሕዝቦች ቀን ሆኖ በየዓመቱ የሚከበረው።
በዓሉ መከበሩ ቱባ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህሎች እንዲታወቁ ምክንያት ሆነዋል፣ እድል ፈጥረዋል። በዛም በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችና ሕዝቦች እንዲተዋወቁ፣ እንዲቀራረቡ፣ ልምድ እንዲለዋወጡ እድል ፈጥሮላቸዋል። በዚህም አጋጣሚ በዓሉ የሚከበርባቸው አካባቢዎችና ከተሞችም በኢንቨስትመንት እንዲነቃቁ እድል ፈጥሮላቸዋል። ከዛ አልፎ ተርፎ በኢንቨስትመንት እንዲነቃቁ ብቻም ሳይሆን ባህላቸውን፣ ቋንቋቸውን፣ ያላቸውን የኢንቨስትመንት ቦታዎችን የማስተዋወቅ ስራ ተሰርቷል። በዚህም በርካታ የሚባሉ ትሩፋቶች ተገኝቷል። ከዛ በተጨማሪ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአንድ ወንበር ላይ መጥቶ፣ በአንድ መድረክ ላይ መጥቶ እንዲገናኙ፣ ብዙ በርካታ የብሔር ብሔረሰቦች ባህሎች እንዲተዋወቁ እድል የፈጠረ፣ በአንድነት ውስጥ ትልቅ ድል ያገኘንበት፣ በጋራም ታሪክ እንድንሰላ እድል የፈጠረ፣ የጋራ ታሪኮቻችንና ሀብቶቻችን እንድናስታውስ ያደረገን፣ ኢትዮጵያ በብዝሃነት አያያዝ ላይ ምን ትመስላለች የሚለውን ለአገር ውስጥም ለውጭም ለአፍሪካም ለዓለምም ለማስተዋወቅ እድል የሰጠን፣ በዚህም ደግሞ በርካታ ትሩፋቶችን እንድናገኝ ምክንያት ሆነዋል።
የበዓሉ አዘጋጅ ክልሎችና ከተሞች በየዓመቱ ይቀያየራሉ። በዓሉ ዘንድሮ ለ19ኛ ጊዜ የሚከበር ሲሆን አዘጋጁ ክልል ደግሞ የደቡብ ኢትዮጵያ ክልል የቱሪዝም ማዕከልና የምክትል ርዕሰ መስተዳድሩ መቀመጫ አርባ ምንጭ ከተማ ነው።